በመተከል ዞን በዜጎች ላይ ለተፈጸመው ጭፍጨፋ የጉሙዝና የሌሎች ብሔረሰቦች አመራሮች እጅ አለበት ሲሉ የድባጤ ወረዳ ነዋሪዎች ተናግረዋል። በፌዴራል መንግስት ተቋቁሞ የመተከል ዞን የጸጥታና ሕግ ማስከበር ስራ የተረከበው ኮማንድ ፖስት በዞኑ የተለያዩ ቀበሌዎች መሽጎ በነበረው ሽፍታ ላይ እርምጃውን አጠናክሮ ቀጥሏል። የኮማንድ ፖስቱን የጸጥታና ሕግ ማስከበር ስራ የሚመሩት ሌተናል ጄኔራል አስራት ዴኔሮና የቤኒሻንጉል ጉሙዝ ክልል ምክትል ፕሬዚዳንት ጌታሁን አብዲሳ ከድባጤ ወረዳ ነዋሪዎች ጋር ውይይት አድርገዋል። የውይይቱ ተሳታፊዎች እንዳሉት በወረዳው ብሎም በዞኑ ለተፈጸመው ዘርን መሰረት ያደረገ ጥቃትና ውድመት ከጉሙዝም ሆነ ከሌሎች ማህበረሰቦች የተወከሉ አመራሮች ተጠያቂ ናቸው።
አሁን አሉ አመራሮች ቢጠራልንም አሁንም ቢሆን
ይህ መንግስት ምንድን ነው የሚያየው? ወንጀለኛን የማይለቅምበት ምክንያት ከኛም ከቀይም ከጉሙዝም እንዳለ ነው። ይሄ ካልተለቀመ ድባጤ ወረዳ የለችም።
እህልንም ትተን ነው የመጣን። አዎ እኔ እንኳ ሴት እማወራ ብያቸዋለሁ። 35 ከብት ነው የቀረብኝ። አንድ የምንበላው አልመጣን።
የዚህ ሁሉ እልቂትና ጭፍጨፋ መሪና አቀናባሪ የህወሓት ቡድን ያቋቋመው የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ ጉህዴን ነው የሚሉት ተሳታፊዎቹ ከጉሙዝ ወጣቶችን በማታለል ለጥፋት እየመለመለ መሆኑንም ገልጸዋል። የጉህዴንን ውሳኔ አንቀበልም ያሉ የጉሙዝ ማህበረሰብ አባላትም እንግልት ከማድረስ አልፎ ግድያ እንዲፈጸምባቸው እያደረገ መሆኑን ተናግረዋል።
ብልጽግና የመጣ እናንተን ለመሸጥ ነው። እንደ ድሮ ነው የምትሸጡ፣ እንደ ድሮ ነው ሰው የምትፈጩ፣ ወንበር አታገኙም ተብሎ ተሰብኳል። መንግስት የሚያቅተው ነገር የለም። የሀገር ሽማግሌ የሚያቅተው ነገር የለም። ውስጥ ገብቶ ይሰራል።
ወጣቱ ክፍል በተለይ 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 እየተነከረ ነው። እሱ ተጠምቋል ማለት ይቻላል። እንዲያው እሱ የህወሓት ወታደር ነው ለማለት ይቻላል። እንዲያው ምንም ይሄ ጥርጥር የለም። ወጣት የተባለ ሁሉ ታጥቆ ተነስቷል። እና ስለዚህ በበኩላችን ተወጡ የምትሉ እኛ እንወጣለን፣ የትም አንሄድም። በዚህም በዚህም መግቢያ መውጫችን የለም። እዚህ ነው ተወልደን ያደግነው፣ እዚህ ነው የምንሞት፣ እዚህ ነው እንትን የምንል። የድሮ ፍቅራችን አንድነታችን ግን እንዲህ ብናደርግ ሊመጣ ይችላል። ከነሱ ጋር ሌሊትና ቀን እንሰራለን።
ጉሙዝ ያለ አማራ መኖር አይችልም። ጉሙዝ ያለ ሽናሻ መኖር አይችልም። ጉሙዝ ያለ አገው መኖር አይችልም። ይሄ እናሰብ። ሽናሻም ያለ ጉሙዝ መኖር አይችልም። የጋራ እንጀራችን ነው። እንደ ሰውን ልጅ ካሰበን ወደ ራሳችን ጥያቄ ብናመጣ ብናቀርብ የተሻለ ይመስላል።
የቤኒሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ኢሳቅ አብዱልቃድር በቤኒሻንጉል ጉሙዝ ክልል የሚኖር ማንኛውም ማህበረሰብ በሰላምና በነጻነት የመኖር መብት አለውም ብለዋል። ዘረኛውን የህወሓት ቡድን በመታገል የመጣውን ለውጥ ብልጽግና ለሁሉም የምትመች ሀገር ለመገንባት እየሰራ መሆኑንም አረጋግጠዋል።
እዚህ ወረዳ ላይ እኔ የማውቀው የአማራ አመራር አለ፣ የኦሮሞ አመራር አለ፣ የሸናሻ አመራር አለ፣ የጉሙዝ አመራር አለ። ስብጥር ነው። ህዝቡ ወክሎ ነው የተቀመጠው። ህዝቡ ስላለ ነው አመራር ውስጥ የተገባው። ከብልጽግና በፊት ግን፣ ከውህደት በፊት ግን ያልነበሩ መዋቅሮች አሉ። ብልጽግና ከመጣ በኋላ ግን ትናንትና ሲያከፋፍል የነበረው የኢህአዴግ ስርዓት፣ የ TPLF የቀረጸው ስርዓት እኛን ያከፋፈለ ስርዓት ነው እንጂ እኛን ወደ አንድ የሚያመጣ አይደለም የሚል ነገር ትግል ተደርጎ ነው አሁን ያለው የብልጽግና ፓርቲ የመጣው።
የኮማንድ ፖስቱን የጸጥታና ሕግ ማስከበር ስራ የሚመሩት ሌተናል ጄኔራል አስራት ዴኔሮ እርምጃ መውሰድ ብቸኛ አማራጭ ባለመሆኑ የጉሙዝ አባቶች በተሳሳተ መረጃ ወይም በፍርሃት ጫካ የገቡ ዜጎች ወደ ቀያቸው እንዲመለሱ እንዲያደርጉም ጠይቀዋል።
መጀመሪያ በሰላማዊ መንገድ ወደ ጫካ የሄደው ህዝብ እንዲመለስ እንፈልጋለን። ህዝቡን ቶሎ እንመልስ። ሁለተኛ በሰላማዊ መንገድ ተደናግሮ ሄዶ የታጠቀ ካለም ይመለስ። እንግዲህ ጉህዴን ነው ያሰለፈው የሚል ነው። ጉህዴን ያሰለፈው ወጣት እንዲመለስ የጉሙዝ ብሔረሰብ መመለስ አለበት። ግልጽ ነው መናገረው። እንዲመለሱ ወንድሞቻችሁ፣ አባቶቻችሁ የሄዳ ሰው መመለስ አለባቸው።
ኮማንድ ፖስቱ በዞኑ አስተማማኝ ሰላም ሳያሰፍና ወንጀለኞችን ለሕግ ሳያቀርብ የትም አይሄድም ያሉት ሌተናል ጄኔራል አስራት ከቀበሌ እስከ ወረዳ ያሉ አመራሮች በህዝብ የተመረጡ ይሆናሉ ብለዋል።